በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን ለማለት ፈልጋለሁ። በዚህ የጽዮን እናቶች የጸሎትና የቃል አገልግሎት ውስጥ የምትካፈሉ ሁላችሁንም እግዚአብሔር ይባርካችሁ። ዛሬም ደግሞ እንደገና ከእግዚአብሔር ቃል እንድንሰማ የረዳን እግዚአብሔር ይባረክ። ዛሬ እንግዲህ 10ኛው ቀን ላይ ደርሰናል። እግዚአብሔር ባለፉት ቀናቶች በብዙ እንዳስተማረን ለልባችን የሚሆን ነገር እንደተናገረን አምናለሁ። ባለፉት ቀናቶች አስደናቂው የመነቃቃት ልምምድ በሚል ርዕስ ሁለት ቀናቶችን ስንመለከት ቆይተናል። ከዛም በተጨማሪ እግዚአብሔርን ተስፋ የሚያደርግ ሕዝብ ብለን በተፈጥሮ ውስጥ ሆነን እግዚአብሔርን እንዴት ተስፋ ማድረግ እንዳለብን የተመለከትን ነበረ። ከዚያም በተጨማሪ በትናንትናው ዕለት እስኪሰጠን ድረስ እግዚአብሔርን በተስፋ መጠበቅ በሚል ርዕስ ከጌታ ቃል የተመለከትን ነበረ። ዛሬ እግዚአብሔርን በተስፋ ለመጠበቅ የተፈጠረው ሰው በሚል ርዕስ ከእግዚአብሔር ቃል ጋር ቆይታ እናደርጋለን። ለዛሬ መሪ ጥቅስ የሆነን ዘንድ የወሰድኩት በአንደኛ ቆሮንጦስ ምዕራፍ 1 ቁጥር 30 ላይ እና 31 ላይ ያለውን ነው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ በእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛነታችንም ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ ነው፣ የሚመካ በጌታ ይመካ። እንጸልይ። ሕያውና ለዘላለም የምትኖር ኃያል፣ በሁሉ ነገር ላይ ስልጣን ያለ ብቻህን አምላክና ጌታ የሆንክ እግዚአብሔር አባትና አምላካችን ሆይ እናመሰግንሃለን። አንተ ሁል ጊዜ በታናናሽና በብላቴናዎች መጠቀምን የምታውቅ እግዚአብሔር ባለፉት ቀናቶች ስለተናገርከን ስላስተማርከን እጅግ አድርገን እናመሰግንሃለን። ዛሬም ደግሞ ቃልህን እንከፍታለን። በጌታ በኢየሱስ ክርስቶስ ስም ከቃልህ ድንቅ ነገር ስለሚወጣልን እናመሰግንሃለን። ዛሬ ደግሞ አንተን ተስፋ ብቻ ለማድረግ የተፈጠረን ሰዎች መሆናችንን ልትነግረን በደጃችን ስላለ እጅግ አድርገን እናመሰግንሃለን። ልባችን ሁል ጊዜ በቃልህ የሚንቀጠቀጥና የሚብረከረክ እንዲሆን በጌታ በኢየሱስ ክርስቶስ ስም እንዲህ ያለ ስብዕናን በልባችን እየገነባህልን ስላለ እጅግ አድርገን እናመሰግንሃለን። አንተ ስትናገር እኛ ደግሞ በትህትና ቃልህን እንድንሰማ በጌታ በኢየሱስ ክርስቶስ ስም ስለምትረዳ እናመሰግንሃለን። ጊዜያችንን ተረከብ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንግዲህ ውድ የጌታ ቤተሰቦች ትናንትና እንደተናገርኩት እስኪሰጠን ድረስ እግዚአብሔርን በተስፋ ስለመጠበቅ እያየን ነበረ። እግዚአብሔር በምድር ለሚያስፈልገን ነገር በሙሉ የሚያበዛንና የሚያበረታን ደግሞ በሚያስፈልገን በሙሉ የሚያቀርብልን ጌታ እንደሆነ ተመልክተናል። እንግዲህ አዳምና ሔዋን በምድር ላይ የሰሩት ነገር አልነበረም። ባለቀ በተፈጠረ ነገር ውስጥ ነበር የተፈጠሩት። እግዚአብሔር ይበሉ ይጠጡ፣ በዓይናቸው ያለን በሙሉ ከዛች ከሕይወት ዛፍ ውጭ ያለውን በሙሉ እንዲበሉ እግዚአብሔር እንዳቀረበላቸው፣ እስራኤላውያንን መናን የመገበ ጌታ፣ ስጋን የመገበ፣ ከአለት ውሃን አፍልቆ ያጠጣ ጌታ፣ ለመበለቲቱ ደግሞ በነቢዩ አማካኝነት ለስንት ዓመት በሙሉ የሚሆን ዘይትን የሰጣት ጌታ፣ እሞታለሁ በቃ አለቀልኝ ያለችዋን አጋር ካጠገቧ ውሃ ያፈለቀላት ጌታ እና ኤልያስ በዛ ምድረ በዳ እያለ ደግሞ ስጋን እያመጣ የመገበው ጌታ፣ ደግሞም በጌታ በኢየሱስ ክርስቶስ ዘመን ይህንን ሁለት ዓሣና አምስት እንጀራ ለብዙ ሺህ ሕዝብ ያደረገ እግዚአብሔር ዛሬ ለእኛ ብቸኛ ተስፋችን እንደሆነ፣ በሕይወት ለሚያስፈልገን በሙሉ ልንጠራጠረው እንኳን የሚገባ አምላክ እንዳልሆነ በትናንትናው ትምህርታችን ልንማር ይገባናል። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እግዚአብሔርን በተስፋ ለመጠበቅ የተፈጠረው ሰው በሚል ርዕስ እንመለከታለን ከእግዚአብሔር ቃል። እንግዲህ ሰው እግዚአብሔርን እንዲያገለግል የተፈጠረ ክቡር ዕቃ ነው። እርሱ መገልገያዎች እንድንሆን ነው እግዚአብሔር በምድር ውስጥ ሕይወቱን እንድንካፈል እግዚአብሔር ይሄ ዞይ የሚባለውን ሕይወት ብቻውን ይህን ዞይ የዘላለማዊ ሕይወትን የሚኖር አምላክ ነበረ። ነገር ግን እግዚአብሔር ፍቅር ስለሆነ ይህን ዞይ የሚባለውን የእርሱን ሕይወት ደግሞ የሚያካፍለው ፈለገ፣ ሰውን ፈጠረ። ስለዚህ በዛ ውስጥ ደግሞ እኛ ሕይወትን እየተደሰትን እንድንኖር ከዛም በተጨማሪ ደግሞ እንድናገለግለው የክብሩ መጠቀሚያ ዕቃ እንድንሆን እግዚአብሔር አስቦ እንደፈጠረን እንመለከታለን። እንግዲህ ኃይሉን ቸርነቱን በምድር ሊገልጥ እግዚአብሔር ሲፈልግ በእኛ በልጆቹ የሚጠቀመው ስለዚህ ሰው በባህሪው በተለይ በአዳም ምክንያት ከወደቀ በኋላ በክርስቶስ ኢየሱስ ዳግም ካልተወለደ በስተቀር በራሱ አንድም መልካምነት የለውም። ሙሉ በሙሉ በሰማይ ባለው በአባት ውስጥ ጥገኛ የሆነ ፍጡር ማለት ሰው ማለት ነው። አንዳንድ ጊዜ ጥገኝነትን ሰው በተፈጥሮ አይወድም። በተቻለን አቅም አገር ሉዓላዊነቷን ማስጠበቅ ትፈልጋለች። ግለሰብም በተቻለው አቅም 18 ዓመት ሁላችንም መቼስ እስኪሞላን ድረስ በቤተሰቦቻችን ጥገኛ ከሆንም በኋላ ይህንን ከሞላን በኋላ በተቻለን አቅም እንዴት አድርገን ጥገኝነታችንን እንደምናላቅቅ ነው የምናስበው። በሎዶቅያ ያለችን ቤተክርስቲያን እንደዛ ነው እንግዲህ ጥገኝነቷን ከአምላኳ ከእግዚአብሔር ነፃ ለማውጣት ይመስላል። ሀብታም ነኝ ትላለች፣ ባለጠጋ ነኝ፣ አንዳች አያስፈልገኝም ትላለህ። ነገር ግን እግዚአብሔር ይላል ያንን ኩል እስካልገዛ ድረስ፣ ያንን ወርቅ እስካልገዛ ድረስ፣ ያንን ደግሞ መጎናጸፊያ እስካልገዛ ድረስ ጎስቋላ፣ ምስኪን፣ ድሃ፣ እውርም የተራቆትክም መሆንን አላወክም ይላል ማለት ነው። ስለዚህ የሚያስፈልገንን በሙሉ የሚሰጠን እርሱ ነው። ከዚህ ቀደም በነበረን ቀናቶች ውስጥ እንደተመለከትነው እኛ በግላችን ባለጠጋ፣ አንዳች የማያስፈልገን ደግሞም ሁሉ ያለን ልንሆን አንችልም። ያን ኩል ከጌታ መግዛት ያስፈልገናል። ያንን ወርቅም ከእርሱ መቀበል፣ ያንንም መጎናጸፊያ ከእርሱ ተቀብለን ልንለብስ ይገባል። እንግዲህ ይሄኔ ነው በእግዚአብሔር ላይ ሙሉ ለሙሉ ተደጋፊ የምንሆነው ወይንም ደግሞ ጥገኛ የምንሆነው። እግዚአብሔር የሚደንቅ አምላክ ነው። የራሱን ተፈጥሮ የእግዚአብሔር ቃል ሲነግረን እሱ ብቻ ነበረ የባህሪው ምሳሌ፣ የእግዚአብሔር ክብር ነጸብራቅ የሆነ ክርስቶስ ኢየሱስ ነበረ። ነገር ግን ወደ ምድር ከመጣ በኋላ በልጁ በክርስቶስ ኢየሱስ ውስጥ ሆነን የባህሪው ተካፋዮች እንድንሆን ዘንድ አበቃን። የሕይወቱ ተካፋዮች እንድንሆን ዘንድ ደግሞም በክርስቶስ ኢየሱስ የእግዚአብሔር ኃይል በእኛ ውስጥ እንዲገለጥ የእግዚአብሔር ቃል ሲናገር የእግዚአብሔር ኃይል ለማዳን ነው ይላል። እግዚአብሔር የመጨረሻ ኃይሉን የተጠቀመው የሰው ልጆችን ለማዳን ነው። ክብር ለእግዚአብሔር ይሁን። ደግሞም የእግዚአብሔር ጥበብ የሆነው ክርስቶስ ኢየሱስ በእኛ ውስጥ እንደሆነ የእግዚአብሔር ቃል ይነግረናል። ሆኖም ግን እንዲህ ያለ ነገር በሕይወታችን እንዲፈጸም በመንፈስ ቅዱስ መጠመቅ ያስፈልገናል። ለዛ ነው በመሪ ጥቅሳችን ላይ እንደተነበበው እርሱ በእግዚአብሔር ዘንድ ጥበባችን እርሱ ነው፣ ቅድስናችን እርሱ ነው፣ ጽድቃችን እርሱ ነው፣ ቤዛነት የሆነልን ከእርሱ የተነሳ ነው። ክብር ለእግዚአብሔር ይሁን። ወገኖቼ እኛ በራሳችን የበቃን እንደሆንን ልናስብ እንኳን የበቃን አይደለንም። እንደዛ ልናስብ እንኳን የተገባን አይደለንም። ለዚህ ነው በየዕለቱ በመንፈስ ቅዱስ ጥምቀት ልንጠመቅ የሚገባን። በመንፈስ ቅዱስ ጥምቀት ብቻ ነው ኢየሱስ በእኛ ውስጥ ሊኖር የሚችለው። እንዲሁም ደግሞ ኢየሱስ ብቻ ነው እነዚህን ደግሞ የእግዚአብሔር ቃሎች በእኛ ውስጥ ሊያረጋግጥልን የሚችለው። እንግዲህ አንዳንድ ጊዜ ባለመረጋጋት፣ ትዕግስት በማጣት እንዲሁም ደግሞ በራሳችን ጥረት ነገሮችን ለማሳካት እንሞክራለን። ምክንያቱም በሕይወታችን ውስጥ ኢየሱስ ክርስቶስን ወይም ደግሞ የእግዚአብሔርን ፈቃድ እየጠራን ስላልሆነ ነው። ለዛ ነው ያዕቆብ ምዕራፍ 4 ቁጥር 13 ላይ ሲናገር እንዲሁም ዛሬ ወይንም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ናት? ጥቂትን ጊዜ ታይቶ ኋላም እንደሚጠፋ እንፋሎት ናችሁና። በዚህም ፈንታ ጌታ ቢፈቅድን ብንኖር ይህንን ወይንም ያንን እናደርጋለን በማለት ይገባቸዋል ይላል የእግዚአብሔር ቃል። እውነት ነው። የእግዚአብሔርን ፈቃድ የእግዚአብሔርን ፈቃደኝነት በነገሮቻችን ላይ ልንጋበዝ ይገባናል። ለዛ ነው እግዚአብሔርን ተስፋ ለመጠበቅ የተፈጠርን ሰዎች ነን እኛ። ልናከናውን በሚገባ ነገሮች በሙሉ የእግዚአብሔርን ፈቃድ ልንጠይቅ ያስፈልገናል። ለዛ ነው አንዳንድ ጊዜ አስተውላችሁ ከሆነ አንዳንድ ነገሮችን ስራ ልንሰራ እንፈልግና ትምህርት ልንማር እንፈልግና የእግዚአብሔርን ፈቃድ ሳንጠይቅ ገብተንበት በብዙ ደክመን ተላልጠን ተጋግጠን በብዙ ከስረን መጨረሻ ላይ ወደ እግዚአብሔር እንመጣለን። ነገር ግን እግዚአብሔር ብቸኛ ተስፋችን እንጂ የመጨረሻ ተስፋችን አይደለም። ነገር ሳይሳካልን ነገር ሲበላሽ ወደ እግዚአብሔር የምንሮጥ ሳንሆን አስቀድመን ከእግዚአብሔር ፈቃዱን ጠይቀን ከዚያም በኋላ እርምጃን የምንጀምር ነን። ለዛ ነው እግዚአብሔርን ተስፋ ማድረግ ጥበብ ነው። ዛሬ በዚህ ሰዓት እየተካፈልን ያለነው የህይወታችን በህይወት ዘመናችን በሙሉ ከመጋጋጥ ከኪሳራ ሊያድነን የሚችል ነገር ነው። ምክንያቱም ከእግዚአብሔር ፈቃድ ውጭ የሆነን በጣም ብዙ ጊዜ እግዚአብሔርን ተስፋ ባለማድረግ አይኖቻችንን ወደ ተራሮች አንስተን ረዳት ፈልገን ከዚያ ግን ረዳት እናጣለን። ዳዊት እንዳለ አይኖችን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ እንላለን። መጀመሪያ ግን አይኖቻችንን ወደ ተራሮች እናነሳለን። ከዚያ ግን ዳዊት እንደዚህ አለ፣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግሮቼን ለመሰናከል አይሰጥም፣ የሚጠብቀኝ አይተኛም አያንቀላፋም። ነገር ግን አስቀድመን ወደ ተራራ ከማንሳታችን በፊት ወደዚህ ምንታመንበት ወደሚያስተማምን ወደ እግዚአብሔር አስቀድመን አይኖቻችንን እንድናነሳ እግዚአብሔር ይፈልጋል። እግዚአብሔር ቤተሰቦች፣ እግዚአብሔር ቃል ሲናገር በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። ክብር ለእግዚአብሔር ይሁን። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር ይመስገን። እግዚአብሔር በተስፋ ለሚጠብቁት ለምትሻው ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። እግዚአብሔር ይመስገን። እንዴት ያለ ደስ የሚያሰኝ የእግዚአብሔር ቃል ነው። እውነት ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው በፍጹም አያልቅም። ሁል ጊዜ ማለዳ ስንነሳ እንደው መተኛት ችለን መነሳት ስለቻለን አይደለም። እግዚአብሔር ቃል ሲናገር እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው ይላል። እግዚአብሔር ይመስገን። እኛ እንተኛለን፣ እናንቀላፋለን። የህይወት ዑደት ስለሆነ አይደለም በማለዳ ተነስተን ዛሬ ይህንን ቃል የምንሰማው። እንዲሁ በተራ የምንወስደው ነገር አይደለም። የእግዚአብሔር ምሕረት በዝቶልናል፣ በጎነቱ በዝቶልናል፣ ምሕረቱ በዝቶልናል። ዛሬ በሕያዋን ምድር እንድንቆም የረዳን እግዚአብሔር ነው። ወገኖቼ ትናንትና አጠገባችን የነበሩ ዛሬ የሉም። እነሱ ሞተዋል፣ እኛ ግን በሕይወት ኖረናል። ስለዚህ እንዴት ያለን መልካም ሰዎች ነን ልንል አንችልም። ሕይወትን እግዚአብሔር የጨመረልን እንደ ፈቃዱ ኖረን ለእግዚአብሔር ክብር እንድንሰጥ ዘንድ ነው። ሁል ጊዜ ማለዳው አዲስ ነው። ያለፍንበትን ቀናቶች እንመልከት። የእግዚአብሔር ቤተሰቦች፣ አንድም የእግዚአብሔርን መልካምነት ያላየንበት ቀን የለም። ብናስታውለውም ባናስታውለውም እያንዳንዱ የእግዚአብሔር የመልካምነት መገለጫ ነበሩ። በጎነቱን አይተንባቸዋል። አናልፋቸውም ያልናቸውን ቀናቶች ያሳለፈን እርሱ ነው። እግዚአብሔር ይመስገን። እግዚአብሔር ታማኝ ነው። ጦርነት አለፍን፣ ብዙ ብዙ በሽታን በምድራችን እንኳን በዓለማችን የተፈጠረውን ኮቪድ ብዙዎች እንደ ቅጠል ረገፉ። ዛሬም በሕያዋን ምድር አለን። ዛሬ ይኸው በዚህ ሰዓት የእግዚአብሔርን ቃል እንሰማለን፣ እንናገራለን። እንዴት ያለ መሐሪ፣ እንዴት ያለ ቸር! ምንም እንኳን ፍሬን በእኛ ላይ ባያገኝ እንኳን እቺን በለስ ተዋት፣ ለአንድ ዓመት ተዋት ያለ ይሄ መሐሪ ጌታ ምሕረትን እያደረገልን ዛሬም ቆይተናል። ለዛ ነው ሲናገር ሳለ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለ። ገመድ ባማረ ስፍራ ወድቃልናለች፣ ርስታችንም ተውባልናለች። ክብር ለእግዚአብሔር ይሁን። እግዚአብሔርን ተስፋ አደርገዋለሁ አለች። እውነት ነው። እግዚአብሔር በእውነት በፍጹም ልባችንና በፍጹም ሀሳባችን ተስፋ ለምናደርገው ለምንሻው ነፍስ እግዚአብሔር መልካም ነው። ለዛ ነው እግዚአብሔር ቃል ሲናገር አሁን እንዳነበብኩት እንደው ዝም ብለን እግዚአብሔርን ማዳን ተስፋ ማድረግ፣ የእግዚአብሔር ቃል መልካም ነው ካለ በእውነት መልካም ነው። መልካም የሆነው እግዚአብሔር መልካም ነው ያለው ነገር ብቻ ነው። ለዛ ነው እጅግ መልካም ነው እግዚአብሔርን ተስፋ ማድረግ። እግዚአብሔርን በምንጠብቅበት ጊዜና እርሱን መጠበቅ በምንማርበት ጊዜ በየትኛው የአገልግሎት ዘርፍ እንኳን መሰማራት እንዳለብን ይመራናል። አንዳንድ ጊዜ ማገልገል እንኳን ስንፈልግ በቃ በልባችን የተሰማንን፣ አንዳንድ ጊዜ ጥሪያችን ሳይሆን የእግዚአብሔር ቅባትና ጸጋ በላያችን ላይ ሳይሆን እንዲሁ የእግዚአብሔርን ፈቃድ ሳንጠይቅ ለሰዎች መባረክ ሳንሆን እንዲሁ ዘመናችን ያልቃል። የእግዚአብሔርን ፈቃድ መጠየቅ እጅግ በጣም ማትረፊያ ነው። ሕይወታችንን ዘመን በሙሉ በእርሱ እንድንታመንና ፈቃዱን በማወቅ እርሱን ደግሞ ተስፋ እንድናደርግ እግዚአብሔር ይፈልጋል። ዛሬ አይኖቻችንን ተስፋ ልናደርግባቸው ካስቀመጥንባቸው ስፍራ መነሳት ይሁንልን። እኛ እግዚአብሔርን በተስፋ ለመጠበቅ የተፈጠርን ነን። እግዚአብሔርን ብቻ ልንጠብቅ። ታስታውሳላችሁ በዘፍጥረት ምዕራፍ 1 ቁጥር 29 ላይ ሲናገር እግዚአብሔርም አለ፣ እነሆ መብል የሆናችሁ ዘንድ በምድር ሁሉ ላይ ዘሩ በእርሱ ያለውን አመልማል ሁሉ የዛፍንም ፍሬ የሚያፈራውን ዘር ያለውን ዛፍ ሁሉ ሰጠኋችሁ አለ። ምክንያቱም እሱ ሰጪ እንደሆነ ያውቁ ዘንድ። ሁል ጊዜ እነሱ ተነስተው የሚሰሩት፣ የሚያደርጉት፣ የሚሮጡት፣ የሚኮተኩቱት ነገር እንኳን እግዚአብሔር በታማኝነት እንዲያገለግሉ ለአዳም ቢሰጠውም እንኳን ነገር ግን ይበሉ ዘንድ የሚያስፈልጋቸውን ነገር በሙሉ ያቀረበላቸው እግዚአብሔር ነበረ። ይህ ማለት ልንሰራ፣ ልንሮጥ፣ ልናደርግ አይገባንም ማለት አይደለም። ነገር ግን ተስፋ ልናደርገው የሚገባው እግዚአብሔርን ብቻ እንደሆነ ልናስብ ይገባል። ሰው በኃይሉ ስለማይበረታ ዛሬ ስለሰራን አይደለም የምንመገበው፣ እግዚአብሔር ስለሰጠን ነው የምንመገበው። ሕይወትን ስላበዛልን ነው የምንመገበው። እስራኤላውያን 40 ዓመት ሙሉ መናን በሉ። ከነአን ምድር እስከሚደርሱ ድረስ በመንገዳቸው ሁሉ እግዚአብሔር መገባቸው። እግዚአብሔር እስራኤላውያንን ብቻ የመገብ አይደለም። ዛሬ ስለሰራንም አይደለም፣ ስለወጣን ስለገባን፣ በኃይልና በብርታታችን ስራ ስላለንም ትምህርትም ስለተማርን እንደዚህ እንደዚህ አይደለም። እግዚአብሔር ጋር በዘጸአት ምዕራፍ 16:35 ላይ እንደሚናገረው እግዚአብሔር ብቻ ነው የመራን፣ እግዚአብሔር ብቻ ነው የመገበን። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ልክ እንደዛች በአንደኛ ነገሥት ምዕራፍ 17 ላይ እንዳለችዋ ሴት በራብ ውስጥ በችግር ውስጥ ሆነን በቃ ያለችንን ይዘን እንዴት ይሁን የምናደርገው ብለን ተስፋ ባጣንበት ጊዜ እንኳን ተስፋን የሚያለመልመን አምላክ ነው። የእግዚአብሔር ቃል ሲናገር ቁጥር 12 ላይ እርሷም አምላክ ሕያው እግዚአብሔርን ብላ ማለች፣ በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እንጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ይችን ሴት ታስታውሷታላችሁ። በዚያም በድርቅ ዘመን ትንሽ እፍኝት ዱቄትና ዘይት የነበራት ሴት ናት። ከዚያም በኋላ ላይ ለእግዚአብሔር አገልጋይ ለዚያ ለነብይ እንድትሰጠው ለኤልያስ ነገራት። የእስራኤልም አምላክ እግዚአብሔር እንደዚህ ይላል፣ በምድር ላይ እግዚአብሔር ዝናብ እስኪሰጥ ድረስ ዱቄት ከማድጋዋ አይጨረስም፣ ዘይትም ከማሰሮ አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና ከእርሷ ቤቷም ብዙ ቀን በሉ። በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄት ከማድጋው አልተጨረሰም፣ ዘይትም ከማሰሮ አልጎደለም ይላል። እግዚአብሔር ይመስገን። ወገኖቼ እግዚአብሔር ብናስተውለውም ባናስተውለውም ዱቄት ከማድጋችን አላሳጣንም፣ ዘይትም ከማሰሯችን። እግዚአብሔር ይመስገን። እግዚአብሔርን ተስፋ ለምታደርግ ነፍስ እግዚአብሔር መልካም ነው። አንዳንድ ጊዜ ልክ እንደዚች ሴት ተስፋ በቆረጥንበት፣ አሁንስ ተስፋዬ ማን ነው እግዚአብሔር አይደለም ምን ባልንበት ሰዓት እግዚአብሔር ከተፍ ሲልልን፣ የእናንተን አላውቅም፣ እኔ ግን ብዙ ጊዜ ተመልክቼዋለሁ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል በዘፍጥረት ምዕራፍ 21 ላይ በዚያም ስፍራ ስለ አጋር ታሪክ እንመለከታለን። እርሷም ልክ እንደዚሁ ተስፋ ቆርጣ በምድረ በዳ ወደ እግዚአብሔር ትጠራ ነበረ። አንዳንድ ጊዜ ተስፋ ቆርጠን ወደ ምድረ በዳ እግዚአብሔር ሆይ ያልንባቸው ጊዜያቶች አሉ። ነገር ግን የእግዚአብሔር መልአክ እንደዚህ አላት። እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔር መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷል። አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ ላይ አጽኚ፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት ይላል። እግዚአብሔር ይመስገን። የውሃ ማድጋውንም አየች፣ ሄዳም አቁማዳዋን በውሃ ሞላች፣ ብላቴናውንም አጠጣች ይላል። እግዚአብሔር ይመስገን። ዛሬ እግዚአብሔር ልክ እንደዚች እንደ አጋር ደረቅ ምድረ በዳ ላይ ሆነን ጥማችንን ሊያረካልን የሚችል አምላክ ነው። እሱን ተስፋ ስናደርገው በቃ እቺ አጋር መቼስ የጻፈልን ነገር ባይሆን በእርግጠኝነት ግን ከዚህ በኋላ ምንም አይነት ተስፋ ያላት አይመስለኝም። ደረቅ ምድረ በዳ ላይ ነው። ለዛ ነው ተስፋም ስላጣችም ነው ልጇን ራቅ አድርጋ አስቀምጣ በቃ ሲሞት አለየው ብላ ተስፋን ቆርጣ ነበር። ነገር ግን ይሄ የተቀጠቀጠ ሰንበቆን የማይሰብረው የሚጤስ ጧፍን የማያጠፋው ተስፋ ላደረጉበት ተስፋን የሚፈጽም እግዚአብሔር መልአኩን ላከ። ተነሺ አላት። ተስፋዋን አደሰ፣ አለመለማት። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር እንድናስብ እፈልጋለሁ። ምንም እንኳን ልክ እንደዛች ሴት ዘይት በማድጋችን ባይኖር እንደ አጋር በውሃ ጥማት ያለን ሰዎች ብንሆን፣ ነገር ግን በእግዚአብሔር በአምላካችን ላይ ተስፋ ስናደርግ እግዚአብሔር በሰዓቱና በጊዜው ደርሶ ካለንበት ስፍራ ከፍ የሚያደርገን ጌታ ነው። ለዛ ነው ክርስቲያን መሆናችን በእግዚአብሔር ስም መጠራታችን ከአሕዛብና አምላክ እንደሌለ ሰው እንድንመላለስ አያደርገንም። እኛ አምላክ አለን፣ ጌታ አለን፣ የሚያወጣን የሚያገባን። በእግዚአብሔር መንግስት ውስጥ ስንገባ ደጋግመንም እንደተመለከትነው የእግዚአብሔር መንግስት በቂ የሆነ አቅርቦት አለው። ግን እግዚአብሔር ስለሚያቀርብልን ስለሚሰጠን ብቻ አይደለም የምንከተለው። ዕንባቆም እንዳለ ምዕራፍ 3:17 ላይ በለስ ባታፈራም፣ የወይን ሐረግ ባይገኝም፣ የወይራ ስራ እንኳን ቢጎድል፣ እርሻ መብል እንኳን ባይሰጥ፣ በበረቶቻችን ውስጥ በረት በጎች ባይኖሩ ቢጠፉ፣ በእኛ ዘመን በባንኮቻችን ገንዘብ ባይገኙ፣ በጋጣ ውስጥ ላሞች ባይኖሩ፣ ነገር ግን ከእጁ ይልቅ የሚሰጠውን ፊቱን ፈልገን በእግዚአብሔር ፊት ልንቀርብ ይገባል። ለዛ ነው እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። እግዚአብሔር ይመስገን። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ክብር ለእግዚአብሔር ይሁን። እግዚአብሔርን ተማምነን በፍጹም ከመልካም ነገር አንጎድልም። ደጋግመን በእነዚህ ቀናቶች እየተመለከትን ያለነው በዚህ የጾምና የጸሎት ጊዜ ላይ ስንቀርብ ሳለ በእግዚአብሔር በአምላካችን ፊት እንዲህ ባለ በልብ ድፍረትና እምነት ሊሆን ይገባል። በአምላካችን በእግዚአብሔር ላይ ያለን እምነት ጽኑና ብርቱ ሊሆን ይገባል። እግዚአብሔር ለምትተማመነው ነፍስ መልካም ነው። የዘላለምን ተስፋ የሰጠን ነው። በዚህ በምድር ነገር ብቻ አንገምተውም እግዚአብሔርን። ዘላለማዊ ተስፋን ሰጥቶናል። ትናንትና እንደተመለከትነው የከበረ ተስፋ አለን። እግዚአብሔር ይመስገን። ስለዚህ አምላካችን እግዚአብሔር ቀደም ብዬ እንደተናገርኩት የተቀጠቀጠ ሸምበቆን የማይሰብር፣ የሚጤስ ጧፍን የማያጠፋ፣ ነገር ግን ኪዳኑን ለዘላለም የሚያጸና አምላክ እግዚአብሔር ዛሬም ለእኔና ለእናንተ ተስፋን የሚያድስ፣ ዛሬ ተስፋ በቆረጥንበት ነገር እግዚአብሔር ተስፋን ማለምለም የሚችል አምላክ ነው። አይ አለቀለት አበቃለት ባልነው በቤተሰባችን ጉዳይ ደርሶ የሚያድነን ነው። እርሱ ብቻ ነው የዓለማችን ብቸኛ ተስፋ። እሱ ብቻ ነው አዳኝ። እሱ ብቻ ነው ታዳጊ። እሱ ብቻ ነው እረኛ። እሱ ብቻ ነው እውነተኛ ወዳጅ። እሱ ብቻ ነው እውነተኛ አባት፣ እውነተኛ አፍቃሪ፣ የሚያድን፣ የሚረዳ፣ የሚታደግ፣ የመልካምነት ሁሉ ምንጭ፣ የዘላለም አባት፣ የሰላም አለቃ፣ ለዘመኑ ፍጻሜ የሌለው አልፋ ኦሜጋ፣ መጀመሪያና መጨረሻ ያህዌ እግዚአብሔር ይመስገን። ዛሬ ለሕይወታችን ለሚያጋጥሙን ነገሮች በሙሉ አብርሃም እንዳለ እግዚአብሔር ያንን በግ ያዘጋጃል እንዳለ፣ ያን ሰዓት እኮ የትህትና ንግግር አይደለም አብርሃም የተናገረው፣ በእውነት እምነት ያለው ንግግር ነበር የተናገረው። የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። በእግዚአብሔር ላይ ተስፋ አደረገ። ቢሞት እንኳን ልጁን እንደሚያስነሳለት ያምን ነበረ። በሚሰጠው ነገር ላይ ሳይሆን አብርሃም እምነቱ በእግዚአብሔር በራሱ ላይ ነበረ። ለዛ ነው እግዚአብሔር አቀረበለት ያን ስፍራ። ያህዌ ይርኤ አለው፣ እግዚአብሔር ያዘጋጃል። ሃሌሉያ። ዛሬ እግዚአብሔር ሰው እንኳን በሚለን ነገር ውስጥ እግዚአብሔርን ተስፋ በማድረግ እግዚአብሔርን በመጠበቅ ያህዌ ይርኤ ልንል ይገባል። እግዚአብሔር ያዘጋጃል። በነገሮቻችን ላይ በሙሉ እግዚአብሔርን ተስፋ በማድረግ ልንራመድ ይገባል። ስለ ነገ ልንጨነቅ አይገባል። ነገ የራሱ ጭንቀት አለው። እኛ አምላክ ያለን ሰዎች ነን። ጌታ ያለን ሰዎች ነን። ጌታ ማለት እኮ የሚያስወጣ፣ የሚያስገባ፣ አቅጣጫን የሚሰጥ፣ የሚያሰማራ እረኛ ማለት ነው። ለዛ ነው ዳዊት እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝም የለም አለ። ሃሌሉያ! እረኛ አለን፣ የሚያሳጣን ነገር የለም በፍጹም። በለመለመ መስክ ያሳድረኛል አለ። በእረፍት ውሃ ዘንድ ይመራኛል። ደስ ይለኛል። ይሄ ይመራኛል የሚለው ቃል የሚመራ ጌታ አለን። እኛ አይደለንም ወዴት እንደምንሄድ የምናውቀው። የህይወታችንን መስመርና አቅጣጫ የሚመራ ጌታ አለን። አማኝና የማያምን ልዩነቱ እረኛ እኛ ስላለን ነው። እረኛ እንደሌለን በጎች አልተወንም እግዚአብሔር። በለመለመ መስክ ያሳድረናል። በእረፍት ውሃ ዘንድ ይመራናል። ነፍሳችንን የሚመልስ እሱ ነው። ስለ ስሙ በጽድቅ መንገድ ይመራናል። በስሙ ተጠርተናልና አውቀነዋልና። በትርና ምርኩዙ እነርሱ ያጽናኑናል። ከፊታችን ገበታን የሚያዘጋጅ እሱ ነው። ክብር ለእግዚአብሔር ይሁን። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ መዝሙረኛው ዳዊት። እውነት ነው። ብዙ በሞት ጥላ ውስጥ አልፈናል። ይሄ የሞት ጥላ የሚባለው ነገር ለእኛ በጣም የቅርብ ጊዜ ትውስታችን ነው። በዓለማችን እንኳን ይሄ ኮቪድ የሚባል ወረርሽኝ በመጣ ጊዜ በሞት ጥላ ውስጥ በመካከል እናልፍ ነበረ። ዛሬ ግን የእግዚአብሔርን ቃል እንሰማለን። ምክንያቱም በትርና ምርኩዙ እነሱ አጽናንተውናል። ወገኖቼ፣ በፊታችን ገበታን ያዘጋጀልን እርሱ ነው። ዛሬ እያንዳንዳችን በቤታችን ገበታን አዘጋጀልን። የቃሉን ገበታ በየማለዳው ያዘጋጅልናል። ለስጋችን የሚያስፈልገውን ገበታ ያዘጋጅልናል። በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባ። ጠላታችን ዲያብሎስ እያየን ዕለት ዕለት በእኛ ላይ ሞገስና ጸጋውን ያበዛ ጌታ ይባረክ። ጠላታችን ሁሉ ጊዜ የእኛን መኖር የእኛን በህይወት መንቀሳቀስ አይፈልግም በፍጹም። ነገር ግን እግዚአብሔር በእርሱ ፊት ራሳችንን በዘይት ቀባ። ክብር ለእግዚአብሔር ይሁን። ጽዋችን የተረፈ ነው፣ እጅግ ተርፏል። የእግዚአብሔር ቸርነትና ምሕረት በሕይወታችን ዘመን ሁሉ ተከትሎናል። ለዛ ነው ወገኖቼ በእግዚአብሔር ቤት የምንኖረው ዛሬም። ለዛ ነው ወደ ጸጋው ዙፋን ፊት በእምነት መቅረብ የሆነልን ክርስቶስ ኢየሱስ በሰራልን ስራ። እንዲህ ያለ አምላክ ነው የምናመልከው። እንዲህ ያለ እረኛ ነው የምንከተለው። ለዛ ነው በፍጹም ልባችን በእግዚአብሔር ልንታመንና ልንደገፍ የሚገባን። በግ አንዳንድ ጊዜ ሳታውቀው ወደ ጢሻ ትገባለች። እረኛዋ ግን መልካም እረኛ ከሆነ ከዚያም ስፍራ ያወጣታል። ተነስታ ምን በላ ይሆን ብላ አትጨነቅም። እረኛዋ ይመግባታል። ወገኖቼ ዛሬ በዚህ ሰዓት በእውነት ከልቤ ከውስጠቴ ይህንን ነገር መናገር ፈልጋለሁ። እግዚአብሔር እረኛችን ነው። በፍጹም ልባችን እግዚአብሔርን ተስፋ በማድረግ እንድንኖር እግዚአብሔር ይፈልጋል። ነገ ስለሚሆነው በአንዳች ልንጨነቅ አያስፈልገንም። በአንዳች እግዚአብሔር ተስፋ ቃሉን የሚፈጽም አምላክ ነው። ዛሬ በሚያስጨንቁን ጉዳዮቻችን ላይ በሙሉ የእግዚአብሔርን ፈቃድ እንጥራባቸው፣ የእግዚአብሔርን ስም እናውጅባቸው። እንደ አጋር ተስፋ በቆረጥንበት ነገር ውስጥ እግዚአብሔር ደርሶ ያድነናል። እግዚአብሔር የሟቹን ሞት አይወድም። እግዚአብሔር ማንም እንዲጠፋ አይፈልግም። ስለዚህ በእግዚአብሔር በአምላካችን ላይ በፍጹም ልብና ሀሳባችን እንድንታመንና ተስፋ እንድናደርገው እግዚአብሔር በመንፈሱ አማካኝነት ይርዳን። እግዚአብሔር ይባርካችሁ። አጭር ጸሎት እናደርጋለን። እግዚአብሔር እረኛችን፣ የዘላለም ወዳጃችን፣ አፍቃሪያችን እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር ሆይ በዘላለማዊ ፍቅር ስለወደድከን ደግሞም ዛሬ በፍጹም ልባችን በአንተ እንድንታመን ስለተናገርከን እናመሰግንሃለን። ጌታ ሆይ በልጅ በክርስቶስ ኢየሱስ ጽድቅ፣ ቅድስና፣ ቤዛነት ስለተደረገልን እጅግ አድርገን እናመሰግንሃለን። በአንተ እንታመናለን። በአንተ የምታመን ነፍስን ደግሞ ፈጽመ በሰላም ስለምትጠብቃት እናመሰግንሃለን። ጌታ እግዚአብሔር ሆይ በቃል ላይ እንድንቆም እግዚአብሔር ሆይ አንተ በተናገርከን ነገር ላይ እንድንቆም በፍጹም ልባችን ደግሞ በአንተ እንድንታመን ስለምትረዳን እጅግ አድርገን እናመሰግንሃለን። ጌታ ሆይ የሚመካ ቢኖር በእግዚአብሔር ይመካ እንዳልክ ዛሬ በአንተ እንመካለን። በችግሮቻችን እግዚአብሔር አንተን ተስፋ እናደርጋለን፣ እንመካባሃለን። ጌታ ሆይ ታወጣናለህ ብለን እንመካባሃለን። ትመራናለህ ብለን እንመካባሃለን። ታድነናለህ ብለን እንመካባሃለን። ጌታ እግዚአብሔር ሆይ ክብር ለአንተ ይሁን። አቤቱ ቅዱስ እግዚአብሔር ሆይ በልብና በመንፈሳችን ውስጥ አንተ ላይ እንድንታመንና እንድንመካ በጌታ በኢየሱስ ክርስቶስ ስም የመታመንን መንፈስ እንታበዛልን እንጸልያለን። ጌታ እግዚአብሔር ሆይ አንተ ካልረዳህን እግዚአብሔር ሆይ በስጋችን በገንዘባችን እንዳንመካ፣ በጤናችን እንዳንመካ፣ በጥበባችን እንዳንመካ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ትምክህታችንን በሙሉ በጌታ በኢየሱስ ክርስቶስ መስቀል ስር እንድንጥል ዛሬ ስለምትረዳን እጅግ አድርገን እናመሰግንሃለን። ቃልህ በመንፈስ ቅዱስ አልፎ ልባችንን ስለነካ፣ የማያስፈልገውን ነገር ሳር ከምድር እንደሚነቀል ከሕይወታችን ስለነቀለ እናመሰግንሃለን። አቤቱ ቅዱስ እግዚአብሔር ሆይ ቃልህን ሰምተናል። ከሕይወታችን ጋር እንዲዋሃድ እንዲጠቅመን በኢየሱስ ስም እንጸልያለን። የቃልህ ብርሃን ስለበራልን እናመሰግንሃለን። ደግሞ ከሁሉ በምናነስ በብላቴናዎችህ እግዚአብሔር ሆይ የክብርህ ባለጠግነት የጸጋ ታላቅነት ይታይ ዘንድ ስለምትናገር ደግሞም ስለተናገርክ ክብር ሁሉ ላንተ ይሁን፣ እናመሰግንሃለን። ስለሰማህን ተመስገን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር አብዝቶ ይባርካችሁ። እወዳችኋለሁ። መልካም ጊዜ።